ሐሩር የጠናባቸው የሶማሌ ክልል 9 ዞኖች በድርቅ ተመትተዋል። የበርካታ እንስሳትን ነፍስ በዚሁ ምክንያት ሲጠፋ ነዋሪዎችም ኑሮ ከብዷቸው ቀያቸውን ለቀው እንዲሰደዱ ሆነዋል። አንዳንዶቹ ከ9 ወር በፊት፣ ሌሎቹ ደግሞ ከአንድ ዓመት በፊት አረንጓዴያማ መልክ የነበራቸው የሶማሌ ክልል ዞኖች ዛሬ ግን ለነዋሪዎቻቸው አልተመቹም። ወራጅ ወንዝን በእቅፉ ያደረገው የሸበሌ ዞንም ያለፉትን 274 ቀናት ዝናብ ባያገኝ ከነዋሪዎቹ ጋር ተኳርፎ በቀዬው ይኖሩ የነበሩ ዜጎችም እርዳታ ፍለጋ ወደ አጎራባች አካባቢዎች ተሰደውበታል።
Xariir oo hadii la barwaaqo oo nolol.
ከዚህ በፊት አካባቢው እጅግ አረንጓዴያማ ነበር። እኔም 40 ላሞች ነበሩኝ። አሁን ከድርቁ በኋላ ግን 5 ላሞች ብቻ ናቸው የቀሩት። ቀሪዎቹ በውሃ ጥምና በምግብ እጦት ሞተውብናል። ባለፈው ሳምንት ድጋፍ የሚያደርጉ ኮሚቴዎች መጥተው የሞቱብንን ከብቶች ካዩ በኋላ ለአንድና ሁለት ሳምንት የሚሆን ምግብ ሰጥተውን በሱ እኔና 8 ልጆቼ ነፍሳችንን ለማሰንበት እየሞከርን ነው። የሚደረገው ድጋፍ በቂ አይደለምና መንግስት ተጨማሪ ድጋፎችን እንዲያደርግልን እላለሁ።
Barwaaqo la waa oo roob la waa sooma dee wadartan ciddi.
በእርግጥም የሶማሌ ክልል የአርብቶ አደርና የከፊል አርብቶ አደር አካባቢ ነዋሪዎች ላለፉት 9 ወራት ሲታገሉት የቆየው የድርቅ ወቅት በቀላሉ እጅ የሰጡበት አይደለም። ይልቁንም እነርሱ በቤታቸው እንኳን መኖር እስከማይችሉበት ጊዜ ድረስ የከብቶቻቸውን ረሃብ የፍየሎቻቸውንም ነፍስ ለማቆየት ብዙ ሞክረዋል። በስፍራው የምትገኘው ባልደረባችን ፈቲያ አብደላም ይህን ተመልክቻለሁና እናንተም እዩት ብላናለች።
ከጀርባዬ የምትመለከቷቸው ቤቶች አብዛኞቹ ሰው አልባ ሆነዋል። ከብቶቻቸውን ለማትረፍ አካባቢያቸውን፣ ቀያቸውን ለቀው ተሰደዋል። ከጀርባዬ የምትመለከቷቸው ቤቶች አብዛኞቹ ሳራቸው ከላይ ተነቅሏል። ይህም የሆነበት ምክንያት ሳሩን ለእንስሳቶቻቸው በማብላታቸው ነው። ይህም ሆኖ ግን እንስሳቶቻቸውን ማትረፍ አልቻሉም።
የድርቁ ሰለባ የሆኑ የሸበሌ ዞን ሌሎች ነዋሪዎችም እንዲህ ያለ ታሪካቸውን ይናገራሉ። ትናንት ቤተሰቦቻቸው በሞቀ ጎጆ ከብቶቻቸውን በጥጋብ ቢኖሩ፣ ዛሬ ግን የአካባቢው ሀሩራማ ገጽታ የትናንት የኑሮ መልካቸውን ቀይሮታል።
Iyo rafaad.
እዚህ የመጣሁት ከአካባቢው ነዋሪ ድጋፍን ለመለመን ነው። አንዲትስ እንኳን የቀረን ንብረት የለም። ከዚህ በፊት ኑሯችን የተሻለ ነበር። 3 አህዮችና አንድ ጋሪም ነበረን። በእነርሱ ለማገዶ የሚሆን እንጨትን ወደ ከተማ እየወሰድን በመሸጥ ነበር የምንተዳደረው። አሁን ግን በድርቁ ምክንያት አህዮቹም ሞተዋል፣ ጋሪውም ብቻውን ቀርቷል። ቀደም ሲል ለኛ ለምግብም ከነበሩን 30 ፍየሎች የምናገኘውን ወተት ነበር የምንጠቀመው። ድርቁ ግን ፍየሎቹን ጨርሷቸዋል። ቢኖሩም በቂ ውሃ ስለማያገኙ የሚሰጡን ወተት የለም። ለዛ ልመና ላይ ወጥተናል።
Shan ilmood haysata.
Deegaanka maadaama abaartu ay hayso gobolkan Shabeelle in badan
በሸበሌ እንዲህ ያለ ድርቅ አይተንም ገጥሞንም አያውቅም። የእኛ ትልቁ ችግር ውሃ ነው። የከብቶች መኖም ቢሆን የለም። ለጊዜያዊ ችግር የከብቶች መኖና ውሃ የምናገኝበት እድል በበቂ መልኩ ቢቀርብልን ችግራችንን በተወሰነ መልኩ ያቀልልናል።
dhadhamiyana way ku dhimanayaan, biyo kalena ma haysanaba.
Aniga 10 cunug baan leh.
የእኔ 10 ልጆች በድርቁ ምክንያት ሕይወትን እዚህ መቀጠል ስለከበዳቸው ዘመድ ወዳለበት ጎዴ ከተማ እዚህ የቀረሁት 20ዎቹን ላሞቼን ለመንከባከብ ቢሆንም 15ቱ በድርቁ ምክንያት ሞተውብኛል። ለእኛም የተለያዩ የምግብ ድጋፎችን ለእንስሳቱም መኖ አግኝተናል። ነገር ግን ያገኘነው ድጋፍ በቂ አይደለም።
Biyo quman ma qabno.
መሰል ሀሳቦችን የሚጋሩት የሸበሌ ዞን የአደጋ ስራ አመራር ቅድመ ማስጠንቀቂያ ባለሙያም 10 ወረዳዎች ባሉበት ዞኑ በድርቁ ምክንያት የገጠመውን የውሃ ችግርና የከብቶች መኖ በሁሉም ቦታ እኩል ማቅረብ አለመቻሉን ይናገራሉ።
የ10 ወረዳ መካከል ላይ 102 መንደር ያለ ውሃ ችግር ገጥሟል እና መንግስት የሰጠውበት ምላሽ አለ። ጎደሎ የሆነና ያልተሞላበት መንደሮች ደግሞ አለ። መንግስት ያሞላውና ወረዳው በየወረዳውና NGO ዎች ምላሽ የሰጡበት 52 ቦታ ነው። 42 ቦታ ደግሞ ገና ምላሽ ይፈልጉን ያለን። ሁለት ቀን ከቆየ በኋላ አንድ ቦት ውሃ ይሰጣል። ወይም አንድ ቀን ከቆየ መንደሩ የሚሰፋ ከሆነ አንድ ቀን ከቆየ በኋላ አንድ ቦት ይሰጣል። አጠቃላይ 12 ቦት ነው ያለው የዞን ሸበሌ ዞን እና አስፈላጊ ነው። አሁን የምናስፈልገው 22 ነበረ፣ 12 አለ፣ 10 gap አለ። ከዛ ውጭ እንስሳቶች መኖ እጥረት አለ።
በሶማሌ ክልል ሸበሌ ዞን የሚኖሩት ኢትዮጵያውያን በሌሎችም ድርቁ ባጠቃቸው ዞኖች እንዳሉት ነዋሪዎች ሁሉ አሁን በሕይወት ለመሰንበት ያለው ድጋፍና አቅርቦት ከፍ እንዲል መጠየቅ ላይ ናቸው። ከዚህ ባለፈ ግን አብዛኛው የህብረተሰብ ክፍል አርብቶ አደር የሆነበት አካባቢ ከብቶቹን ካጣ በኋላስ ሕይወቱ እንዴት ይቀጥላል? የእኛ ጥያቄ ነው።
Bulshada muddooyinkii hadda u dambeeyey abaar noocana lama arkin.
ከዚህ በፊት ድርቅ ተከስቶ አያውቅም። ጉዳቱ ከፍተኛ የሆነውም በዚህ ምክንያት ነው። ነገር ግን በአካባቢው ካለው አብዛኛው አርብቶ አደር ከብቶቹን በድርቁ ምክንያት ስላጣ አርብቶ አደሩ ወደ እርሻ እንዲገባ በማድረግ ሕይወቱን እንዲቀጥል ለማድረግ እየሰራን ነው። እህልና መጠለያ ፍለጋ ወደ ከተማ የገቡትም ቢሆኑ በሄዱበት አካባቢ የስራ ዕድል እንዲፈጠርላቸው የተለያዩ ስትራቴጂዎችን ቀይሰን እየሰራን ነው። ለአብነት በዞናችን ሶስት የመስኖ ፕሮጀክቶች አሉ። እነዚህ በቀላፊ፣ ጎዴና በበርአኖ ያሉት ፕሮጀክቶች ዜጎች በድርቁ ምክንያት ከገቡበት ቀውስ እንዲወጡና በግብርናው ዘርፍ ዞኑ ያለውን አቅም እንዲጠቀሙ የምርጥ ዘር አቅርቦትን ተደራሽ ለማድረግ እየሰራን ነው።
Xooluhu ay ka dhammaadeen meelaha la geeyo oo ay noqdaan beeraley.